አንድ ይጨምራል፣ ሁለት ማታ በሚቀዘቅዝበት ሰዓት ላይም ውስጡ ያለው temperature አይለወጥም። በዛን ሰዓት እነዛ ዘሮች ቶሎ አቀራርቤ ነው የምሰራው።
ትንሿን የግብርና ስራቸውን የሚሰሩት በግምትና በሙከራ ሳይሆን በቂ እውቀት ኖሯቸውና ሳይንሳዊ ትንታኔ እየሰጡ ነበር። እንዳያችሁትም ዘር የዘሩበትን ቀን በሚገባ መዝግበው በየኮዳዎቹ ላይ ይለጥፉባቸዋል።
Vertical farming መጀመሪያ የተጀመረው በ2017 ነበረ። በሁለት የዓለም ጤና ድርጅት።
እያገዟቸው ከኢንተርኔት ላይ ስለ ግብርና የሚያስተምሩ ትምህርቶችን በመከታተልና ልዩ ልዩ መጽሐፍትን በማንበብ እውቀታቸውን ማዳበር ችለዋል።
መስራት ጀመርን።
እኔም ብዙ መጽሐፍ አነባለሁ።
ለእናታችን አስገብተናል። ቆስጣው ግን ገና 2 ዓመት የሚቆይ ስለሆነ ብዙ ጊዜ harvest ልናደርገው እንችላለን። ስለዚህ ለእናታችን በምናስገባበት ሰዓት ላይ እኔና ወንድሜ በጣም ደስተኞች ነን። እኛው እዚሁ እናታችን እኛ እዚሁ አምርተን ስንሰጣት በጣም ደስተኛ ትሆናለች እና አመሰግናለሁም ትለናለች።
ወደፊት መሆን ስለሚፈልጉትም ጥቂት ነግረውናል።
ወደፊት መሆን የምፈልገው mathematician ነው እና ጎን ለጎንም ደግሞ ግብርናውን ማስቀጠል እፈልጋለሁ።
በመጨረሻም አብሪ ኮከቦቹ ወንድማማቾች ለኢትዮጵያ ልጆች እንዲህ በማለት መልእክታቸውን አስተላልፈዋል።
አብራችሁን ስለቆያችሁ እናመሰግናለን። ቻው ቻው የኢትዮጵያ ልጆች፣ ሰላም ሁኑ።